بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
طيب، السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، ولي الصالحين، ولا عدوان إلا على الظالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. የሒጃብ ርዕስ ያው ሁል ጊዜ ሊጀደድ፣ ሁል ጊዜ ሊታደስ የሚገባው ርዕስ ነው። በእርግጥ ሒጃብን እንደ ግዴታነት በቀጥታ በራሳቸው ላይ በመተግበር የሸሪዓው መመሪያ የሚመለከታቸው ሴቶቹ ናቸው። ነገር ግን እንደ እምነት ሒጃብ ከአላህ ስብሓነሁ ወተዓላ የተደነገገ የኢስላም አንዱ አካልና ግዴታ መሆኑን ከማመንና ከመቀበል አንጻር፣ እንዲሁም ደግሞ እንደ ወልይ አልአምር፣ እንደ ቤተሰብ ኃላፊና መሪ፣ ወላጅ አባት ወይንም ወንድሞች የመሳሰሉት የቤተሰብ መሪዎች እና ኃላፊነት አላህ የጣለባቸው ሰዎች ደግሞ ሚስቶቻቸውን፣ እህቶቻቸውን፣ ሴት ልጆቻቸውን ከማስለበስ አንጻር ሊቀበሉት የሚገባ የሸሪዓ መመሪያ ነው። ከማ ቃለ አላሁ ስብሓነሁ ወተዓላ ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢ ልሙእሚኒነ ዩድኒነ ዐለይሂነ ሚን ጀላቢቢሂነ በማለት አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ሚስቶችህን፣ ሴት ልጆችህንና የአማኝ የሆኑ ሴቶችን ዩድኒነ ዐለይሂና፣ ያ ጅልባብ የሚባለውን፣ ጉፍታ የሚባለውን፣ ሌላ ጊዜ በቤት ውስጥና በቤተሰቦቻቸው መሃል እያሉ ከሚለብሱት ልብስ ሌላ ከላይ ደርበውና ተሸፋፍነው ተከናንበው እንዲወጡ እዘዝ በማለት ነቢያችንን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ አዟቸዋል። ከዚህ ምንድነው የምንረዳው? ይሄ ሒጃብ የሚባለው መመሪያ የሚመለከተው እህቴን ነው፣ ሚስቴን ነው፣ ሴት ልጄን ነው፣ ወይንም በአጠቃላይ ሴቶችን ነው። እኔ ሒጃብ አልታዘዝኩም ብሎ ከዚህ መመሪያ ሊወጣ እንደማይችል ነው። በእርግጥ አንተ አትለብሰውም፣ አንተ አትከናነበውም፣ ነገር ግን አንተንም ይመለከትሃል። የሒጃብ ጉዳይ ሴቶችን ብቻ የሚመለከት አይደለም ለማለት ነው። ያኒ ማስለበስ አለብህ፣ ልክ አላህ ነቢዩን ዓለይሂ ሰላቱ ወሰላም እንዳዛቸው ማለት ነው። ሴት ልጆችህን አስለብስ፣ ሚስቶችህን አስለብስ፣ አማኝ ሴቶችን እንዲለብሱ መመሪያ ስጣቸው በማለት አላህ ስብሓነሁ ወተዓላ እንዳዘዘው ማለት ነው። ከዚህ አንጻር ሁሉንም የሚመለከት ርዕስ ነው። ከዚህ በተጨማሪም ያኒ ማዕረከቱል ሒጃብ ወስፉር፣ ይሄ መሸፋፈን፣ ሴቶች ሒጃብ መልበስ፣ መከናነብ፣ ሐያአቸውን ስርዓታቸውን ጠብቀው ጨዋነታቸውን ይዘው ክብራቸውን ይዘው መዝለቅ በሚለው ጉዳይና በተቃራኒው በመገላለጥ፣ በመራቆት፣ እርቃን በመውጣት መካከል፣ በእነዚህ በሁለቱ ተጻራሪ ነገሮች መካከል ሲራዑ ቀዲም ነበረ። ያኒ ቀዳሚ የሆነ ወይንም ከድሮ ጀምሮ የነበረ ፉክክር ነው ማለት ነው። አሁንም አለ፣ ወደፊትም ይቀጥላል። እና አንድ ሰሞን በጣም ከባድ ሊሆን ይችላል። ሌላ ጊዜ ደግሞ ትንሽ ላላ ሊል ይችላል። የሆነ ቦታ ላይ የተሻለ ሊሆን ይችላል። የሆነ አካባቢ ደግሞ በጣም የከፋ ሊሆን ይችላል። ያኒ እርቃን የወጡ ሴቶችና ይህንን እርቃንነት የሚደግፉ፣ መራቆትን፣ ባዶ መውጣትን፣ ከእንስሳ መመሳሰልን የሚፈልጉ ሴቶችና ይህንን የሚያቀነቅኑ፣ ይህንን የሚደግፉ ደጋፊዎቻቸው ሁሉም እንዲራቆት ነው የሚፈልጉት። ሁሉም እንደዛ እንዲሆን ነው የሚፈልጉት። አይ እኔ ክብሬን እጠብቃለሁ፣ አላህ ስብሓነሁ ወተዓላ ፈጣሪዬ ጌታዬ እንዳዘዘኝ የተፈጥሮዬ ባህሪ ሴትነቴም እንደሚቀበለው ሸፈን ሰተር ጠበቅ ደበቅ ማለት እፈልጋለሁ የሚሉ ሴቶችን ላ አይሆንም፣ እኛ ተራቁተናልና፣ እኛ እርቃናችንን ወጥተናልና፣ እኛ ክብራችንን አጥተናልና እናንተ በዚህ መልክ መቀጠል የለባችሁም በሚል ስሜት ሒጃብን የመዋጋቱ፣ ሒጃብን የማጥላላቱ ዘመቻ አሁን የተጀመረ አይደለም። ምናልባት አሁን መልኩን ቀይሮ ዘመናዊ መስሎ በጣም በከፋ ሁኔታ ይደረግ ይሆናል። ሒጃብ የሚለብሱ ሴቶችን በተለያየ መልኩ መዋጋት፣ ከትምህርት ገበታቸው እንዲፈናቀሉ ማድረግ፣ ፈተና እንዳይቀመጡ ማድረግ፣ በስራ መድረኮች ላይ ተፎካካሪ እንዳይሆኑ ማድረግ፣ ማሸማቀቅ፣ የተለያዩ ነገሮች በተለያዩ ቦታዎች ላይ ገፍተው የሚስተዋሉ ቢሆንም ነገር ግን ከድሮ ጀምሮ ይሄ ፉክክሩ የነበረ ነገር ነው። ክብራቸውን መጠበቅ የሚፈልጉ ሴቶች ሙሐጀባት፣ አይ በዚህ ሁኔታ ነው እኛ መቀጠል የምንፈልገው፣ ከጌታችን ከአላህ ስብሓነሁ ወተዓላ ጋር እስከምንገናኝ ድረስ ክብራችንን እንደጠበቅን፣ ሒጃባችንን እንደጠበቅን፣ ጨዋ እንደሆንን መዝለቅ እንፈልጋለን ብለው የሙጥኝ ይላሉ። ሌሎቹ ደግሞ አይ አውልቁ በማለት አንዳንዴ በግድ መግፈፍ፣ ማውለቅ፣ ማስወለቅ፣ ሌላ ጊዜ ደግሞ በተለያዩ ቃላቶች በማሸማቀቅና በማሳፈር ሒጃባቸውን እንዲተዉ የማድረጉ ሁኔታ በጣም የድሮ የዘለቀ ነው። ለዚህ እኮ ነው አላህ ስብሓነሁ ወተዓላ ሴቶቻችንን ምእመናትን አላህ ሲያዝ ምን አለ? وقرن في بيوتكن ولا تبرجن تبرج الجاهلية الأولى። የዛሬ አይደለም ማለት ነው። ይሄ ስራዑ ፉክክሩ በሒጃብና በሱፉር መሃል ያለው ፉክክር የዛሬ አይደለም። ولا تبرجن تبرج الجاهلية الأولى፣ የነዛ የቀደምት መሀይማንን የደንቆሮችን መገላለጥ አትገላለጡ ነው የሚለን አላህ። ስለዚህ በቁርአን አስተምህሮት መሰረት፣ በኢስላም መመሪያ መሰረት ሴት ልጅ ሒጃብ ለብሳ ተሰትራ ደበቅ ሸፈን ሰተር ብላ ክብሯን ጠብቃና ጨዋነቷን ይዛ መሄዷ ይሄ ዘመናዊነት፣ አዋቂነት፣ ብልጠት ሲሆን በተቃራኒው ያኒ መላ ሰውነቷን አጋልጣ ወይንም አንዳንድ ሰውነቶቿን ሸፍና ሌላውን አራቁታ የምትሄዷ ደግሞ የለየለት ድንቁርና ላይ እንደሆነች፣ ምንም ፊደል ብትቆጥር ምንም የተለያዩ ቋንቋዎችን ብትናገርም ዘመናዊ ብትመስልም የተራቆተች ሴት መሀይም ናት፣ ደንቆሮ ናት፣ አዋቂ አይደለችም። በተቃራኒ ደግሞ ሒጃብ የለበሰችዋ ሴት የአላህ ስብሓነሁ ወተዓላን መመሪያ እስካከበረች ድረስ እሷ በዘመናዊነት ላይ ናት ልንል እንችላለን ማለት ነው። ከዚህ በመነሳት እንግዲህ ይሄ የሂጃብ ስራዕ በሂጃብና በሱፉር በመገላለጥ መካከል ያለው ማዕረካ ወይንም ደግሞ ትግል ቀዳሚ ነው። አሁንም አለ፣ ወደፊት የሚቀጥል እስከሆነ ድረስ الوسائل التي تثبت المرأة المسلمة على حجابها፣ ይህችን ሙስሊም የሆነች እህታችንን፣ ልጃችንን፣ ሚስታችንን በሒጃብ ላይ እንድትጸና አስፈላጊ የሆኑ ማበረታቻዎች ሁሌ ሊኖሩ ይገባሉ ማለት ነው። ከዚህ በመነሳት እነዚህ ወሳኢሎች ምንድን ናቸው? ሒጃብን እንድትለብስና በሒጃቧ ላይ እንድትዘልቅ ሊያደርጓት የሚችሉ መንገዶች በምንልበት ጊዜ ዑለማዎች የሚጠቅሷቸው የተለያዩ መንገዶች አሉ። አንዱና ዋነኛው ነገር ሒጃብን በመተው መራቆትና መገላለጥ ያለውን አስከፊነትና አስነዋሪነት መረዳቷ በሒጃብ ላይ እንድትጸና ያደርጋታል።
በተቃራኒው ግን ሒጃብ የመልበስ ጉዳይ የመፈለግና ያለመፈለግ አድርጋ የምትቆጥረው የሆነ እንደሆነ፣ ከፈለኩ ለብሳለሁ ካልፈለኩ አልለብስም ብላ የምታስብ የሆነ እንደሆነና መገላለጥ ያለውን አስከፊ ገጽታ የማትረዳ የሆነ እንደሆነ በሆኑ አጋጣሚዎች በቀላሉ በቀላሉ በአንድ ቃል ሒጃቧን ልታወልቅ ትችላለች ማለት ነው። በሆነ አጋጣሚ፣ ተራ በሆነ አጋጣሚ፣ በሰርግ፣ በምርቃት፣ በአንዳንድ ደመቅ ባሉ ፕሮግራሞች ለአንድ ቀን ትባልና አንድ ቀን እኮ ነው፣ ምን አለ ብትከፍቺ፣ ምን አለ ብትታይ ትባላለች። شياطين الإنس والجن እንደዚህ አድርገው ይጎተጉቷታል። እንደ ቀልድ ሒጃቧን ትከፍታለች፣ በዛው ተራቁታ ትቀጥላለች ማለት ነው። ነገር ግን መገላለጥ ولو للحظة يعني መገለጥ ለማይፈቀድለት አካል ራሷን ማጋለጧና መክፈቷ አላህ ስብሓነሁ ወተዓላ ዘንድ ያለውን ኃጢአት፣ ወንጀል፣ ነውርነት ግን ጠንቅቃ ካወቀች በማንኛውም አጋጣሚ አትገላለጥም። اللهم يعني ከአቅሟ በላይ የሆኑ ነገሮች ገጥመዋት ከሷ ቁድራ ከሷ አቅም በላይ የሆኑ ነገሮች አሸንፈዋት ካልሆነ በስተቀር በቀላሉ ለመገላለጥ ለተበሩጅ እጅ አትሰጥም። ስለዚህ ተበሩጅ ላይ መገላለጥ ላይ ያሉትን መጥፎ ነገሮችን መረዳቷ በሒጃብ ላይ እንድትጸና ያደርጋታል። ስለዚህ ቀባኢሑ ወአፋቱ ተበሩጅ ምንድን ናቸው? ሴት ልጅ ሒጃቧን ባለማክበሯና መገላለጧ፣ በሒጃብ ላይ መዘናጋቷና ራሷን ማጋለጧ ምን ምን መጥፎ ገጽታዎች አሉት ከተባለ ብዙ ናቸው። ዋና ዋናዎቹን ለመግለጽ ያህል ብቻ የመጀመሪያው ማዕስየቱላሂ ወረሱሊሂ ሰለላሁ ዐለይሂ ወሰለም፣ አላህን ስብሓነሁ ወተዓላንና የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ማመጽ ነው። ከአላህና ከመልእክተኛው ትእዛዝ ማፈንገጥ ነው። ዑሳቶች ደግሞ ወይንም ወንጀለኞችና አመፀኞች ደግሞ የሚጠብቃቸው ነገር የታወቀ ነው። ወመን ያዕሲ ላህ ወረሱለሁ ፈቀድ ضለ ضላለን በዒደን ይላል አላህ ስብሓነሁ ወተዓላ። አላህና መልእክተኛውን ዓለይሂ ሰላቱ ወሰላም የሚያምጽ ሰው የለየለት መጥመምን መሳሳትን ተሳስቷል ይላል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ ቂለ ወመን የእባ ያ ረሱለላህ ቃለ መን አጣዓኒ ደኸለ አልጀነተ ወመን ዐሳኒ ፈቀድ አባ አው ከማ ቃለ ሰለላሁ ዐለይሂ ወሰለም። ኡመቶቼ ሁሉም ሙስሊሞች ጀነትን ይገባሉ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ጀነትን እምቢ ከሚሉ ሰዎች በስተቀር። ጠየቋቸው፣ ጀነት ከመግባት እምቢ የሚለው ማን ነው ሲሏቸው፣ እኔን የታዘዘኝ ጀነትን ሲገባ እኔን ያመፀኝና ከትእዛዜ እምቢ ብሎ የወጣ ደግሞ ካለ ይሄ ጀነትን እምቢ ብሎ እንደወጣ ነውና አላህ ስብሓነሁ ወተዓላ ሒጃብን አዟል። من فوق سبع سماوات في كتابه العزيز يعني አሸናፊና ዘላለማዊ በሆነ መጽሐፉ ላይ ሒጃብን አላህ ስብሓነሁ ወተዓላ ፈርድ አድርጓል። ነቢዩም ዓለይሂ ሰላቱ ወሰላም ሒጃብ በቁርአን ላይ የተገለጸውን ሒጃብ አጠናክረውታል። ስለዚህ ሒጃብ መልበስ ባህል አይደለም፣ ልማድ አይደለም፣ የድሮ የቆየ የእናቶች መንገድ አይደለም። ምንድነው እንደ እናትሽ የምትከናነብ ይሆን? አንዳንዴ ትሰማላችሁ አይደል? ይሄንን ሁል ጊዜ እሷ መቅረሚያዋን ወይንም ሻርፏን ወይንም ይሄ ጉፍታዋን ልክ እንደ እናቶች እንደ አሮጊቶች ከራሷ ላይ አታወርድም ይባላል። አላህ ስላዘዘ ነዋ፣ ረሱል ዓለይሂ ሰላቱ ወሰላም ስላዘዙ ነዋ። ይሄ እስላም መመሪያ ስለሆነ ነው እንጂ ባህል ስለሆነ ልማድ ስለሆነ ልንላቀቀው ወይንም ሊላቀቀን ያልቻለ አጉል ልማድ ስለሆነ አይደለም። አንዳንዶቹ ሒጃብን ልማድ ነው፣ ባህል ነው፣ አጉል ነገር ነው፣ ምንድነው መከናነብ፣ ምንድነው እንደዚህ ምናምን በማለት ሊያጥላሉ ይሞክራሉ ማለት ነው። አይደለም። ሴት ልጅ ለተጠያቂነት ለተክሊፍ ከደረሰችበት ጊዜ ጀምሮ እስከ መጨረሻው ጊዜ ድረስ መሸፋፈንና መከናነብ አለባት። ይሄንን አላህና ረሱል ዓለይሂ ሰላቱ ወሰላም አዘዋል። በቁርአንና በሐዲስ የመጣ ነውና ይሄንን አስያን ማድረግ የለባትም። ይሄንን አምጻ መምጣት የለባትም። ይሄንን ካመጸች አመፀኞች የሚጠብቃቸውን ቅጣት እንደሚጠብቃት ስታውቅ ስትረዳ ከእናቷ ስላየች ብቻ ወይንም የሆኑ መስጂድ የሚመላለሱ መስጂድ የሚገቡ የሚወጡ ሴቶች ስለለበሱ ብቻ አይደለም። በዚህ ምክንያት ሊለበስ ይችላል። ግን ይሄ ብቻ አይደለም ምክንያቱ። ይሄ የአላህና የረሱል ዓለይሂ ሰላቱ ወሰላም ትእዛዝ ስለሆነ እኔ ሙስሊማ ነኝ። ሙስሊማ የሆነች ሴት ደግሞ በቁርአንና በሐዲስ የታዘዘውን ነገር መተግበር አለባትና ይሄን መተግበር አለብኝ። ይሄን ባልተገብርስ፣ ይሄን ባልተገብርና ተገላልጬ ተራቁቼ ቦታ ምናልባት የወንዶችን አድናቆት አገኝ ይሆናል። ሴቶች ወንዶች ሊለክፉኝ ይችላሉ። ወረቀቶች፣ ስልኮች፣ ደብዳቤዎች፣ ስጦታዎች ምናምን ሊመጣልኝ ይችል ይሆናል። የሚስቅልኝ፣ የሚያገጥልኝ፣ አንቺ ያየሃት ስታምር ምናምን የሚል ሰው ሊበዛ ይችላል። ከዛ በኋላስ ምንድነው ጥቅሙ? ምንድነው ፋይዳው? ምናልባት ሰዎችን አስወድጄ ሊሆን ይችላል። ነፍስያዬን አስደስቼ ሊሆን ይችላል። ያም ሲያደንቅህ፣ ያም ሲያደንቃት፣ ያም ሲጠራት፣ ያም ሲያቆለጳጵሳት ምናምን ነፍስያዋ ፍስሐ ይሰማታል፣ ደስታ ይሰማታል ማለት ነው። ግን ይሄ ዱንያ ነው። ይሄ አላቂ ነገር ነው። ደግሞም ዘላቂ አይደለም። ሐታ ከዱንያ አንጻር ካሰብነው ሴት ልጅ ሙዓከሳ በማድረግ መመልከፍ ላይ ያሉ ወንዶች ያችንም ይችንም የሚለክፉ ሰዎች ይህችን ሴት ለቁም ነገር ለተከበረና ለላቀ ዓላማ አይደለም የሚፈልጓት፣ ለትዳር ለጋብቻ የሚፈልግ ሰው አመጣጡም ያስታውቃል አይደል? ወአቱል ቡዩታ ምን አብዋቢሃ። ማግባት የፈለገ ሰው እንዴት ነው የሚያጨው? እንዴት ነው የሚጠይቀው? እንዴት ነው ወላጆቿን የሚያናግረው? እንዴት ነው ሽማግሌ የሚልከው? እንዴት ነው ስጦታ ይዞ መህበ ጥሎሽ ለሴት ይዞ በክብር ሴትን አክብሮ ነው የሚመጣው እንጂ መንገድ ላይ ዝም ብሎ የሚለክፍበት ሁኔታ የለምና ይህንን አድናቆት ስላገኘች ብቻ በዚህ ተሸንግላ በዚህ ተሞኝታ ማዕሲያ ውስጥ መግባት የለባትም። ስለዚህ መገላለጥ ማዕሲያ ነው፣ ወንጀል ነው ብላ ማወቋ መረዳቷ በሒጃብ ላይ እንድትጸና ያደርጋት ይችላል ማለት ነው። ሌላው የሚጠቅሱት የጅልቡ ላዕና ወጠርደ ምን ረሕመቲላሂ ዐዘ ወጀል፣ መገላለጥ ከአላህ ስብሓነሁ ወተዓላ ራሕመት እንድትወጣ ያደርጋታል። የአላህን እርግማን የሚያመጣባት አስከፊ ኃጢአት መሆኑን መገንዘቧ በሒጃብ ላይ እንድትጸና ያደርጋታል ማለት ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ፈልዓኑሁነ ፈኢነሁነ መልዑናት አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ አለባበሳቸውን ሳያስተካክሉ እየተገላለጡና ለወንዶች እይታ ራሳቸውን የሚያጋልጡ የሆኑ ሴቶች የተረገሙ ናቸውና እርገሟቸው የሚል ሪዋያ አለ ማለት ነው። በሌላ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም يكون في آخر أمتي رجال يركبون على سرج وفي رواية على المياثر كأشباه الرجال ينزلون على أبواب المساجد نساؤهم كاسيات عاريات على رؤوسهن كأسنمة البخت العجاف العنوهن فإنهن ملعونات. رواه الإمام ابن حبان والإمام الحاكم وحسنه الشيخ الألباني رحم الله الجميع. በዚህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? በአኺር ዘመን አካባቢ የሚመጡ የኔ ኡመት የሆኑ ወንድ ተብዬዎች አሉ እና አላህ በሸሪዓ የከለከለውን ሐር እየለበሱና በሐር ላይ እየተቀመጡ ወንዶች ናቸው ተፈጥሯቸው፣ ነገር ግን የወንድ አምሳያዎች አሏቸው ረሱል ዓለይሂ ሰላቱ ወሰላም ከአሽባህ ሪጃል። እና እነዚህ ሰዎች የንዚሉና ዐላ አብዋብ አልመሳጅድ፣ በየመስጂዱ በር ላይ ይመጣሉ፣ መስጂድ ይከሰታሉ። ነገር ግን እንደ ወንድ ቤታቸውን የያዙ አይደሉም። እንደ ወንድ ቤታቸውን የተቆጣጠሩና ቤታቸውን ስርዓት የሚያስይዙ አይደሉም። ወንድ ወንድ ለመምሰል መስጂድ ይመጣል፣ መስጂድ በር ላይ ተገትሮ ይታያል አሉ ረሱል ዓለይሂ ሰላቱ ወሰላም። ነገር ግን ትልቅ ጉድለት አለበት። ምን? ኒሳኡሁም ካሲያቱን ዓሪያት፣ ሴቶቻቸው ሚስቶቻቸው ሊሆኑ ይችላሉ፣ ሴት ልጆቻቸው ሊሆኑ ይችላሉ፣ እህቶቻቸው ሊሆኑ ይችላሉ። እነዚህ ሴቶቻቸው ግን ከነሱ ቁጥጥር ያፈነገጡ ናቸው። ያኒ የለበሱ ይመስላሉ፣ ግን ራቆታቸውን ነው የወጡት አሉ ነቢያችን ዓለይሂ ሰላቱ ወሰላም።
كاسيات عاريات፣ እነዚህ ሁለቱ ባህሪዎች ተጻራሪ ናቸው። እንደምታዩት የለበሱና የተራቆቱ ሁለቱም በአንድ ሴት ላይ ይገኛል። አንድ ሴት ከለበሰች ምን አይደለችም? እርቃኗን አይደለችም። ከተራቆተች ደግሞ አልለበሰችም። ግን ምን አሉ ነቢያችን عليه الصلاة والسلام? በጣም ሙዕጂዝ የሆነ ንግግር ነው። ተመልከቱ። በጣም በሊግ የሆነ ንግግር ነው። لأنه عليه الصلاة والسلام قد أوتي جوامع الكلم፣ በጥቂት ንግግር በጥቂት ጁምላ እጅግ ብዙ መልእክቶችን ያስተላልፋሉና ነቢዩ صلى الله عليه وسلم። ከዚህም በተጨማሪ ደግሞ አላህ سبحانه وتعالى እንደ ነቢይነታቸው እንደ ረሱልነታቸው صلى الله عليه وسلم ወደፊት ሊመጣ የሚችለውን ነገር እየተነበዩ ነው የአላህ መልእክተኛ عليه الصلاة والسلام። እና كاسيات عاريات ብሎ ማለት ሲታዩ ዛሂራቸው እንዲህ ሲታይ የለበሱ ይመስላሉ። እውነታው ግን ምንድነው? ተራቁተዋል። ይሄ ለኛ ሀተታ ትርጉም አያስፈልገውም አይደል? እናቷ እንደወለደቻት እርቃኗን ቦርሳዋን ይዛ የምትወጣ ሴት አይታችሁ ታውቃላችሁ? እንደዛ የታየች ከሆነ መንገድ ላይ እብድ ናት ማለት ነው። ግን ምን እናደርጋለች ነው የሚባለው? ለብሳለች ነው የሚባለው። የሰርግ ልብስ፣ የፓርቲ ልብስ፣ የፕሮግራም ልብስ፣ የሚዜ ልብስ፣ የምን ልብስ የሚባሉ ልብሶችን በየሞሉ ላይ በየቡቲኩ ላይ እዩዋቸው እስቲ ያላቸው ክፍተት፣ ክፍተቱ ቦታ ደግሞ የሚገርም ቦታ፣ የሚገርም ቦታዎች ላይ ክፍተት፣ ደረት ላይ ክፍተት፣ ጭን ላይ ክፍተት፣ እምብርት ላይ ክፍተት፣ መቀመጫ ላይ ክፍተት፣ ምናምን ቦታ ላይ ክፍተት፣ ሆን ብለው የሴቷን ሐሳስ የሰውነት ክፍል ምን የሚያደርጉ የሚያጋልጡ ልብሶች ናቸው። ልብስ ናቸው እኮ፣ ልብስ ናቸው። ልብስ ተብለውም ነው እኮ ዋጋ ወጥቶላቸው የሚሸጡት። በውድ ዋጋ ትገዛዋለች፣ ለብሳለች ይባላል። ግን እርቃኗን ናት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኔ ለነበሩ ሰዎች ይህ አይነት ተዕቢር ስላልተከሰተ አይገባቸው እንደሆነ ነው የምገምተው። አሁን ግን ሱብሃንአላህ ያኒ ረሱል ዓለይሂ ሰላቱ ወሰላም በትንቢት ያስቀመጡት ነገር የለበሱ የሚመስሉ ነገር ግን የተራቆቱ ሴቶች ይኸው በየአደባባዩ በየመንገድ ላይ የሚታዩ ሴቶች ናቸው። እነዚህ ሴቶች የራስ ጸጉራቸው አበጣጠር ልክ እንደ ባለሻኛ ግመል ጸጉራቸውን እንደዚህ ወጥረውት ወደ ላይ ኃላፊ አግዳሚውን ሁሉ በሚያስደምምና በሚስብ መልኩ ጸጉራቸውን ተሰርተው ተራቁተው ይወጣሉ። ወንዶቻቸው ባሎቻቸው መስጂድ ይመጣሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ታዲያ እነዚህ ሴቶች እልዐኑሁና ፈኢነሁነ መልዑናት፣ እንዲህ አይነት ሴቶችን በምታዩበት ጊዜ እርገሟቸው የተረገሙ ናቸውና አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ወንዶችም ላይ የሚታይ ትልቅ ጉድለት እንዳለ ነው የሚያሳየው። በአንተ ቁጥጥር ስር ያለች ሚስት ልጅህ ተርቢያ በማድረግ በግድ በጉልበት በኃይል ልበሽ ካለበሽ ምናምን እያሉ ሻርፕ መቅረሚያ መጓተት ጥቅም የለውም። ይሄ ከሆነ ምን ይሆናል ማለት ነው? አዩኝ ያላዩኝ ይሆናል። አንተ ባለህ ጊዜ ሽፍንፍን ክንብንብ ድርብርብ ምናምን ታደርጋለች። የማይሸፈነውንም በአንተም ላይ ጭምር ልትሸፈን ትችላለች ማለት ነው። ነገር ግን አንተ ዞር ስትል አንተ በማታያት ሁኔታ ላይ ግን ትራቆታለች። ያ አይጠቅምም። የሚጠቅመው ምንድነው? መጀመሪያ ደረጃ የሒጃብን ሐላዋ ጥፍጥና፣ የሒጃብን ጥቅም ፈዳኢል፣ የተበሩጅን የመገላለጥን አስከፊ ገጽታ ልጆቻችን ላይ ከልጅነት ጀምሮ እንዲያውቁት በማድረግ፣ በማስተማር፣ በመማር፣ በማወቅ። ሒጃብ የማይለብሱ ሴቶች ወደ ሒጃብ ለመመለስ ምን ያህል እየጣሩ ነው? ላኪን ሒለ በይነሁም ወበይነ አልሒጃብ፣ መልበስ ወደ ሒጃብ ወደ ክብራቸውን ወደ መጠበቅ መመለስ በማይችሉበት ደረጃ ተዝረክርከው ራሳቸውን ጥለው የሱስ ተገዢ ሆነው ያኒ ከተፈጠሩለት ለአላህ ባሪያ ከመሆን ማለት ነው። ከማ የቁል ኢማም ኢብኑል ቀይም ረሒመሁላህ هربوا من الرق الذي خلقوا له فبلوا برق النفس والشيطان። የተፈጠሩለት ከሆነው ባርነት ሸሹ። ከተፈጠሩለት ባርነት ሸሹ። የተፈጠርነው የማን ባሪያ እንድንሆን ነው? የአላህ ባሪያ እንድንሆን ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። እኛ ወንዶቹም ሴቶቻችንም የአላህ ባሮች ነን። ለአላህ ነው የምንሰግደው። ለአላህ ፈቃድ ነው ራሳችንን የምናስገዛው። ይሄን አርግ ይሄን አታርግ፣ ባሮች ነን፣ ለአላህ ባሮች ነን።
ግን እነዚህ ሰዎች ለአላህ ባሪያ ከመሆን ሸሹ፣ አመለጡ። ከዚያስ ለማይቀር ባርነት ታዲያ የአላህ ባሪያ መሆን አይሻልም ነበር? ለማይቀር ባርነት فبلوا برق النفس والشيطان፣ ለነፍስያቸው እንዲሁም ደግሞ ለሸይጣን ባሮች ሆኑ። والعياذ بالله። ነፍስያዋ ያዘዛትን ሁሉ ትፈጽማለች። ሐራም ሐላል የለም። አንድ ጊዜ ከመስመሩ መውጣት ብቻ ነው። አላህ ሴት ልጆቻችንን፣ ሚስቶቻችንን፣ እህቶቻችንን፣ መላ ሙስሊም ሴቶችን ሁሉ አላህ ከፊትና ይታደጋቸው። አላህ ከፊትና ይጠብቃቸው። አንዴ ከመስመር ከወጡ የቤት ልጅ ናት፣ ጨዋ ናት፣ ጥብቅ ናት፣ ሰው ቀና ብላ አታይም፣ ማሻ አላህ የምትባል ሴት አንድ ጊዜ ብቻ በመጥፎ ጓደኛ አማካኝነት አንዴ ከተለከፈች ከዛ በኋላ فحدث ولا حرج፣ ሁሉም ሐረማት የሚባል ሁሉ ዝቅጠት የሚባልን ነገር ሁሉ ስትፈጽም ታገኛለህ ማለት። ከዛ በኋላ ወደዚህ ወደ መጀመሪያው ህይወት መመለስ ሙስተሒል ይሆንባታል። በመሰረቱ ተውበት አድርጎ በማንኛውም ጊዜ يعني إن الله يقبل توبة عبده ما لم يغرغر፣ يعني ጣረሞት ደረጃ እስካልደረሰ ድረስ በማንኛውም የእድሜ ክልል በማንኛውም ጊዜ አላህ ወደሱ የመጡ ሰዎችን ይቀበላል ስብሓነሁ ወተዓላ። አልቀበልም የሚልበት ጊዜ የለም። ስለዚህ እርግማን የሚያስከስት ነው መገላለጥ፣ ሒጃብን መተው የአላህን እርግማን ያመጣል። የነቢዩን ዓለይሂ ሰላቱ ወሰላም እርግማን ያመጣብሻል። ምእመናን፣ ጻድቃን፣ ሳልሖች ሁሉ ባዩሽ ቁጥር ይረግሙሻል የሚለውን ነገር ስታስተውል ከመገላለጥ ትቆጠባለችና ሌላው የተበሩጅ መጥፎ ባህሪ ማለት ነው ምንድነው? ለእርግማን እንደምትዳረግ ማወቋ ማለት ነው። ሌላው أنه من صفات أهل النار ومن موجباته፣ መገላለጥ የእሳት ሰዎች ባህሪ ነው። ጀሃነም እሳት የሚያስገባ አጸያፊ ወንጀል መሆኑን ማወቅም እንደዚሁ በሒጃብ ላይ የሚያጸና ሆኖ እናየዋለን። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: صنفان من أهل النار لم أرهما، قوم معهم سياط كأذناب البقر يضربون بها الناس، ونساء كاسيات عاريات مائلات مميلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها وإن ريحها ليوجد من مسيرة كذا وكذا. رواه الإمام مسلم رحمه الله. በዚህ ሰሒህ ሙስሊም ውስጥ በተዘገበው ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ቅድም የጠቀስናቸውን ባህሪያቶች ይዛ ከቤት የምትወጣ ሴት ማለት ነው። ፀጉሯን እንደዚህ ወደ ላይ አቁሟ ለብሳለች ይባላል። እውነታው ግን ተራቁታ በእንደዚህ አይነት ሁኔታ የምትወጣ ሴት የጀሃነም እሳት ሴት መሆኗን ረሱል ዓለይሂ ሰላቱ ወሰላም ይነግሩናል። ያኒ صنفان من أهل النار لم أرهما፣ لم أرهما ብሎ ማለት እኔ ባለሁበት ዘመን በአሁኑ ጊዜ አልተከሰቱም ማለታቸው ነው ነቢያችን ዓለይሂ ሰላቱ ወሰላም። ግን ይመጣሉ አሉ። ልክ እንዳሉት እነዚህ ሴቶች ዘመን በራቀ ቁጥር እየተከሰቱ መጡ ማለት ነው። እና ولا يدخلن الجنة ولا يجدن ريحها የእሳት ናቸው ብሎ ማለት ከዚህ በተጨማሪ ጀነትንም አይገቡም አሉ ነቢያችን ዓለይሂ ሰላቱ ወሰላም። የጀነትንም ሽታ አያገኙም። የጀነት ሽታ እኮ ገና የ70 ዓመት መንገድ በጀነትና በሰውየው መካከል የ70 ዓመት መንገድ ርቀት እያለ ጀነት ታውዳለች፣ ጀነት ትሸታለች። እነዚህ ሴቶች ግን ጀነትን አይገቡም፣ ሽታዋንም አያገኙም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ያኒ ፈልትተኸየል አልመርአቱ አልሙስሊማ፣ ሙስሊማ እህታችን እስቲ ይህንን ነገር ቆም ብላ ታስብ። ያኒ መገላለጥ በአኼራ ሊያመጣ የሚችለው ጥፋት፣ ክፋት እዩ። ጀነት አትገባም፣ የጀነት ሽታ አታገኝም፣ ጀሃነም እሳት ውስጥ ትወረወሪያለሽ እያሏት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ለምን ትገላለጣለች? ምን ለማግኘት፣ ምን ለመጠቀም? ይህ ነው ሊባል የሚችል ሻህዋኒ፣ ያኒ እንደ እንስሳ ለሻህዋ ለስሜት ከመገዛት ውጪ ይህ ነው የሚባል ጥቅም እንኳን የለውም። በሐራም ነገር ላይ ያሉ ሰዎች የሚያገኟቸው ጥቅሞችና ደስታዎች በሐላል በጋብቻ በተፈቀደ መንገድ ሙስሊማት ሙስሊሙን እያገኙት ነው። ስለዚህ አላህንና ረሱልን ዓለይሂ ሰላቱ ወሰላም ማዕስያ በማድረግ በመገላለጥ ሊተርፍ የሚችለው ትርፍ ትርፍ ከተባለ ጀነትን ማጣት ነው፣ ለእሳት መዳረግ ነውና ይህንን ቆም ብሎ ማስተዋል ያስፈልጋል ማለት ነው። ሌላው التبرج سوداء وظلمة يوم القيامة፣ የምትገላለጥ ሴት የቅያማ ቀን ከሌሎች ሂጃብ ከሚለብሱና ሲትራቸውን ክብራቸውን ከሚጠብቁ ሴቶች ለየት ያለ ምልክት አላት። ፊቷ በመጥቆር ልቧ በመክሰል በዚህ ምልክቷ ትታወቃለች ማለት ነው። يقول النبي صلى الله عليه وسلم: مثل الرافلة في الزينة في غير أهلها كمثل ظلمة يوم القيامة لا نور لها. رواه الإمام الترمذي رحمه الله. ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም? ከቤተሰቦቿ ውጪ ማለት ከሙሕሪሞቿ፣ ከወንድሟ፣ ከአባቷ፣ ከልጆቿ፣ ከወንድም ከእህቶች ልጆቿ ውጪ ማለት ነው። ለአጅነቢ ሰዎች ራሷን የምታጋልጥ ሴት ምሳሌዋ የቅያማ ቀን ምንም አይነት ብርሃን ያሌላት ዙልማ ወይንም ደግሞ በጨለማ እንደተወረረች ነው ምሳሌዋ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያኔ ይሄ እንግዲህ ምልክታቸውን ያደርግላቸዋል ማለት ነው። ሙተበርጃት የሆኑ ሴቶች የቅያማ ቀን በዚህ መልክ ፊታቸው ጠቁሮና ከስሎ የሚታዩበት ሁኔታ አለ ማለት ነው። ሌላው አተበሩጁ ኒፋቁን ይላል። ተበሩጅ ሙናፊቅነት ነው። ያኒ ሙተበርጃ የሆነች ሴት ወደ ኒፋቅ የቀረበች ናት። ከኢማን ጎራ፣ ከሙስሊሞች ጎራ ቀስ በቀስ ወደ ሙናፊቆች ጎራ የምትመጣበት ሁኔታ እንዳለ የሚያሳዩ አንዳንድ መረጃዎች አሉ። ያኒ ኸይሩ ኒሳኢኩም አልወዱዱ አልወሉዱ ኢዘ እተቀይነ አላህ ወሸሩ ኒሳኢኩም አልሙተበርጃት አልሙተኸይላት ወሁነ አልሙናፊቃት ላ የድኹልነ አልጀነተ ሚንሁነ ኢላ ሚስሉ አልጉራብ አልአዕሰም። አልሐዲስ ረዋሁ አልበይሃቂ። በዚህ ሐዲስ ላይ ነቢዩ ምን ይላሉ ዓለይሂ ሰላቱ ወሰላም? ከሴቶቻችሁ ሁሉ ምርጦች በጸባያቸው በስነ ምግባራቸው ተወዳጆቹና የሚወልዱት ናቸው። እንደዚሁም ደግሞ አላህን የሚፈሩ፣ ዝምድናቸውን የሚቀጥሉ ጨዋ ሴቶች ናቸው አሉና በተቃራኒው ከሴቶቻችሁ ሁሉ ደግሞ መጥፎ ሴቶች ብሎ ማለት አልሙተበርጃቱ አልሙተኸይላቱ ወሁነ አልሙናፊቃት፣ እነዚያ የሚገላለጡ የሆኑት ሴቶች ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። እነሱ ናቸው ሙናፊቆች። ስለዚህ መገላለጥ ወደ ኒፋቅ የቀረበ በጣም አጸያፊ የሆነ ተግባር መሆኑን ያሳያል ማለት ነው። ሌላው አተበሩጁ ተሀትኩን ወፈዲሐቱን ወተዓሪን ይላሉ። ተበሩጅ መገላለጥ ያኒ ጨርሶ አላህ ስብሓነሁ ወተዓላ የማይወደው መራቆት ነውና ይሄ መራቆት ደግሞ የእንስሳ ባህሪ ነውና ከዚህ ባህሪ ሙስሊማት ሊጸዱ ሊርቁ ይገባቸዋል። فعن عائشة رضي الله عنها قالت: سمعت رسول الله صلى الله عليه وسلم يقول: أيما امرأة وضعت ثيابها في غير بيت زوجها فقد هتكت الستر ما بينها وبين ربها. ማንኛውም ሴት ከባሏ ቤት ወይንም ከቤቷ ውጪ ባለ ቦታ ላይ ልብሷን የምታወልቅ የሆነ እንደሆነ በሷና በጌታዋ መካከል ያለውን ሲትር ገፋለች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሒጃብን መተው መራቆትና ባዶ መውጣት መሆኑን ማሰብ ከተበሩጅ የሚያርቅ ነው ማለት ነው። ሌላው አተበሩጁ ሱነቱን ኢብሊስያ ይላል። ተበሩጅ መገላለጥ የኢብሊስ መንገድ ነው፣ የሸይጣን መንገድ ነው። ሸይጣን ደግሞ እንደምታውቁት በሁሉም ሰው ልጆች ዘንድ በሁሉም እምነት ተከታዮች ዘንድ በጣም የተጠላ ሙጅሪም የከፋ ፍጡር ነው ሸይጣን። ስለዚህ ተበሩጅ የሸይጣን መንገድ መሆኑን ማወቁ አንዱ ከተበሩጅ ሊያረቃቸው ይችላል ማለት ነው። ያኔ አላህ ነው ስብሓነሁ ወተዓላ ነው በሒጃብ የሚያዘው፣ በተቃራኒው ደግሞ ሸይጣን ነው ሴቶች ተበሩጅ እንዲያደርጉ እንዲገላለጡ የሚያዘው يا بني آدم لا يفتننكم الشيطان كما أخرج أبويكم من الجنة ينزع عنهما لباسهما ليريهما سوآتهما ይላል አላህ ስብሓነሁ ወተዓላ። እናንተ የሰው ልጆች ወይ ሸይጣን እንዳይፈትናችሁ ሁለቱ ወላጆቻችሁን አባታችሁን አደምና እናታችሁን ሐዋን ከጀነት ፈትኖ ፈትኖ ልብሳቸውን አራቅቶ ባዶ ገላቸውን እንዲወጡ እንዳደረጋቸው ሁሉ እናንተንም ሸይጣን እንዳይፈትናችሁ በማለት አላህ ስብሓነሁ ወተዓላ ከሸይጣን ተንኮል እንድንጠነቀቅ ያዘናል። ስለዚህ የሸይጣን መንገድ ነው። ሸይጣን ሁል ጊዜ ተበሩጅ እንዲያደርጉ፣ ሴቶች እንዲገላለጡ፣ ገላቸውን እንዲከፍቱ፣ እንዳይሸፋፍኑ የሚጎተጉታቸው ያለው የሸይጣን መንገድ መሆኑን ማወቃቸው ሌላው መንገድ ነው ይላሉ። ሌላው التبرج طريقة يهودية፣ يعني ተበሩጅ መገላለጥ ጨርሶ የኢስላም ጎዳና አይደለም። ሴቶች ጨዋ እንዲሆኑ፣ እንዲጠበቁ፣ እንዲሰተሩ፣ እንዲሸፈኑ የሚፈልገው ኢስላም። በተቃራኒው أعداء الإسلام በተለይም ደግሞ اليهود يعني በሴት ክብር የሚጫወቱ፣ ሴቶችን ለዓላማቸው ለመጥፎ ለእኩይ ዓላማቸው መዳረሻ የሚያደርጓቸው፣ የሴትን ገላ በመጠቀም የተለያዩ አሳሳች ስራዎችን የሚሰሩት አይሁዳውያን ናቸው ማለት ነው። ولذلك يقول الله سبحانه وتعالى والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። አላህ ከእናንተ ከአማኞች ተውበታችሁን ተቀብሏችሁ ባለማወቅ በስህተት በድሮ ጊዜ የሰራችሁትን ስህተት ትታችሁ ወደ እሱ እንድትመለሱ አላህ ይሻል። በተቃራኒው ደግሞ እነዚያ ስሜታቸውን የሚከተሉት ይላል አልየሁድ ወነሳራ፣ ስሜታቸውን የሚከተሉት ሰዎች ደግሞ ወደ አላህ መመለስን ትታችሁ የለየለትን መሳሳት እንድትሳሳቱ ይፈልጋሉ። ኢማም ኢብኑ ከሲር ረሂመሁላህ እቺን አያት እንዴት አድርገው ነው የተረጎሙት? ويريد الذين يتبعون الشهوات أن تميلوا ميلا عظيما ብሎ ማለት أي يريد أتباع الشيطان من اليهود والنصارى والزناة። አላህ የሚፈልገውን ነግሮናል፣ ተውበት እንድናደርግና ወደ እሱ እንድንመለስ። እነዚያ ደግሞ ስሜታቸውን የሚከተሉት ብሎ ማለት የሸይጣን ወዳጆች አይሁዳውያንና ነሳራዎች እንደዚሁም ደግሞ ዝሙተኞች የሚፈልጉት ደግሞ ምንድነው? أن تميلوا ميلا عظيما أي عن الحق إلى الباطل፣ ከሐቁ መንገድ፣ ከእውነታው መንገድ፣ ከትክክለኛው መንገድ፣ ከሒጃብ መንገድ ወደ ባጢሉ፣ ወደ ተሳሳተ፣ ወደ መገላለጡ መንገድ እንድትመለሱ ይፈልጋሉ። ያኒ እንደሚታወቀው ሁሉም ሙስሊም እንደሚያውቀው አይሁዳውያን በዚህ በመገላለጡ ዘርፍ እርቃን በመውጣቱና በብልግናው ዘርፍ ጫፍ የደረሱ ናቸው ማለት ለመጥፎ ስራዎች ሁሉ መጥፎ ምሳሌ መሆናቸው የሚታወቁ ናቸው። ولذلك يقول النبي صلى الله عليه وسلم إن أول فتنة بني إسرائيل كانت في النساء። በኒ እስራኤሎች አላህ ስብሓነሁ ወተዓላ ነቢይ ልኮላቸው መጽሐፍ አውርዶላቸው ትክክለኛው መንገድ አስይዟቸው ከዚያ መንገድ የተፈናቀሉበት፣ ከአንቢያዎች መንገድ የወጡበት የመጀመሪያው ፊትናቸው የሴት ፊትና ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ልብ በሉ። ስለዚህ ፈተቁ ዱንያ ወተቁ አኒሳ፣ ዱንያንና ሴትን ተጠንቀቁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኒ ለዚህ ለከባድ ፊትና የተዳረጉት በኒ እስራኤሎች ከአላህ ስብሓነሁ ወተዓላ መንገድ ከአንቢያዎች መንገድ ሊወጡ የቻሉት በምን ምክንያት ነው? በሴቶች ምክንያት ነው። ኢብኑል ቀይም ረሒመሁላህ በኒ እስራኤሎች አላህ ስብሓነሁ ወተዓላ በጂሃድ በቂታል አዟቸው የአላህን ትእዛዝ ለመፈጸም በሙሉ ተጠባባቂነትና ዝግጁነት ላይ እያሉ አንዲት ሴት ናት። አንዲት ሴት እዛ ጀይሽ ውስጥ ገብታ፣ እዛ ሰራዊት ወጣት ውስጥ ገብታ ከነዛ ወንዶች ጋር እክትላት በማድረጓ ምክንያት ሐራም ነገር ላይ ወደቁ። በዚህ ሐራም ነገር ላይ በመውደቃቸው ምክንያት አላህ ስብሓነሁ ወተዓላ ለከፋ ሀዚማ ለከፋ እልቂትና ውድመት ዳረጋቸው በአንዲት ሴት ምክንያት ይላል። ይሄ እንግዲህ ረሱል ዓለይሂ ሰላቱ ወሰላም የአይሁዳውያን የመጀመሪያ ፊትና ሴት ናት አሉ። ፈተቁ ዱንያ ወተቁ ኒሳ። ይህችን ኡመት ሲያስጠነቅቁ ማለት ነው። ስለዚህ ሴቶቻችን ግን ሒጃባቸውን የሚጠብቁ ከሆነ፣ ክብራቸውን የሚጠብቁ ከሆነ፣ የአላህ ስብሓነሁ ወተዓላን ሸሪዓ የሚያከብሩ ከሆነ፣ ወንዶቹም ሴቶቹ ሒጃባቸውን እንዲለብሱ የሚያበረታቷቸውና የሚይዟቸው የሆነ እንደሆነ ተበሩጅ የይሁዳ መንገድ ነው። እብን ዓባስ ምን ይላሉ ረዲየላሁ ዐንሁማ? ያኒ ዝሙተኛ የሆነች ሴት ወዩሪዱ አለዚነ የተቢዑነ ሸሀዋት አን ተሚሉ መይለን ዐዚመን የሚለውን ሲተረጉሙት ዝሙተኛ የሆነች ሴት፣ ባለጌ የሆነች ሴት በምድር ላይ ያሉ ሴቶች ሁሉ እንደሷ ቢባልጉ ደስ ይላታል ይላል። ሰደቀ አላህ። ወዩሪዱ አለዚነ የተቢዑነ ሸሀዋት አን ተሚሉ መይለን ዐዚመን ማለት ይሄ። ምክንያቱም እሷ አንዴ ክብሯን አጥታለች፣ አንዴ ረክሳለች፣ አንዴ እዚህ አዘቅት ውስጥ ገብታለች። ስለዚህ እሷ የደረሰባት አይነት ውድመትና ክፋት ሴቱ ላይ ሁሉ እንዲደርስ ትፈልጋለች። ሴቶቻችን ተሸፋፍነው አደብ ጠብቀው ስርዓት ይዘው በሁሉም የህይወት ጎዳና ላይ፣ ትምህርት ላይ፣ ስራ ላይ፣ ያኒ ትዳር ላይ፣ በሁሉም የህይወት ዘርፍ ሂጃባቸውን እንደጠበቁ፣ ክብራቸውን እንደጠበቁ፣ እንደተሸፋፈኑ አመርቂ ውጤት ማምጣት ይችላሉ። ሂጃብ በምንም መልኩ ከትምህርት፣ ከስራ፣ ከማምረት፣ ጥሩ ቤተሰብ ከመገንባት ጨርሶ ሊከለክል አይችልም። ላኪን أعداء الإسلام፣ أعداء الإنسان፣ أعداء النساء የሰው ልጅ ጠላት የሆኑ ሰዎች፣ የሴት ጠላት ነው የምንላቸው የሴት ወዳጅ መስለው ነፃነቷን ከለከሏት። አንዳንድ ባህሎች ትባላል። አንዳንዴ በሆነ ዜና መሃል፣ በሆነ ሪፖርት መሃል፣ በሆነ ዘገባ መሃል ይገባልሃል። ሴቶችን ከአጉል ባህልና ከአጉል ልማድ ነፃ ማውጣት ይላል። የትኛውም ባህል ነው። እስልምና ባህል አይደለም፣ መጀመሪያ ልማድ አይደለም፣ ተራ ልማድ አይደለም። ሰው የፈበረከው፣ ሰው የጀመረው፣ ሰው የመሰረተው ነገር አይደለም። እስላም የእስላም መመሪያ፣ ሁሉም የእስላም መመሪያ ሒጃብንም ጨምሮ ከአላህ ስብሓነሁ ወተዓላ የመጣ ነው። ከዚህ ነገር ሴቶቻችን ነፃ ማውጣት ከሆነ ላ ወአልፉ ላ፣ በጭራሽ። ቅድም እንዳልነው የአራህማንን ባርነት ትተን የነሱ እና የስሜታችን ባሪያ እንድንሆን ከሆነ እናንፈቅድም። አዎ ሌላ አጉል ባህል ምናምን ካለ ሽርክ አጉል ባህል ነው፣ ኹራፋት አጉል ባህል ነው፣ ቢድዓ አጉል ባህል ነው፣ ሙንከራቶች አጉል ባህሎች ናቸው። እነዚህ ለምን አይዋጉ? አብረን እንዋጋላቸዋለን፣ አብረን እናወግዘዋለን እነዚህን መጥፎ ባህሎች። ላኪን ሒጃብን አላህ ስብሓነሁ ወተዓላ በቁርአን ላይ የደነገገውን የነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ አካል አንዱ የሆነውን በዚህ ስም በአጉል ባህልና በአጉል ልማድ ስም ሊያጥላሉት ይሞክራሉ ማለት ነው። እና አንዲት ትንሽ ልጅ ይባላል ከአባቷ ጋር ያደረገችውን ንቃሽ አንድ ትልቅ ዓሊም መድረክ ላይ እንደዚህ ያቀረቡትን ለማስታወስ ያህል፣ በመድረስ ላይ ያለች 14 15 ዓመት ላይ ያለች ልጅ ናት። አባቷ ሁሌ ከቤት ስትወጣ ሂጃብ ጣል ያደርግባታል። ሂጃቡን እንድትለምደው እንድትሸፋፈን ያደርጋታል። ግን ቤት ውስጥ ቴሌቪዥን የሚባል አንድ መርዝ ነገር አለ። ሁል ጊዜ የምታያት የምታደንቃት አርቲስት አለች። እና ያቺ አርቲስት ሁሌ በሄደች ቁጥር ስለ ሴቶች ነጻነት፣ የሴቶች መብት፣ የሴቶች حرية بلا حدود ትላለች። ልብ በሎ፣ ሴት ልጅ ነጻነቷ ካለ ገደብ ይላል። ካለ ገደብ ምን ማለት ነው? ካለ ገደብ ሁሉ ነገር ገደብ አለው። በኢስላም ሁሉ ነገር ድንበር አለው። إن الله حد حدودا فلا تضيعوها فلا تعتدوها። አላህ ለሁሉ ነገር ድንበር አድርጎለታል። ሴት ልጅ ነጻነቷ ካለ ምንም ገደብ ሊከበር ይገባዋል። ከነ ጸጉሯ ከነ ምናምን ተከፋፍታ ምናምን የመጣች ሂጃብ ምናምን ይሄችን ትሰማለች እና አባቷን ንቃሽ ታደርገዋለች። እና እከሌት እኮ እንደዚህ ትላለች፣ እኛ ለምን እንለብሳለን? ለምን እንድንሸፈን ታደርገናለህ? ይህ ነጻነታችንን ማሳጣት አይደለም ወይ ብላ በልጅ አፏ ትናገራለች። አባት ምን ይላታል? አይደለም ልጄ፣ እስቲ ቤታችን ውስጥ ያሉትን የቤት መገልገያ እቃዎቻችንን አስተውያቸው። በጣም ውድ የሚባለው ንብረታችን የትኛው ነው ታውቂዋለሽ? አዎ፣ የእናቴ ወርቅ፣ የእናቴ ሀብል፣ የእናቴ ቀለበት፣ ወርቆቿ፣ ምናምኖቿ እንደዚህ እንደዚህ እንደዚህ፣ ገንዘባችን፣ ብራችን የት ነው ያስቀመጥነው? የት ነው ያለው? ካዝና ውስጥ በሚገባ ተቆልፎበት በሚገባ ተጠብቆ ነው ያለው። ለምን ይመስልሻል? ለምን ከወንበሩ ጋራ ከሳህኑ ጋራ ከድስቱ ጋር ምናምን ማድቤት በየምናምን ሆነን አልተቀመጠም? ይጠፋብናል። በጣም ውድ ስለሆነ፣ በጣም ጥንቃቄ የሚያስፈልገው ስለሆነ በጣም ጥሩ ቦታ አስተማማኝ ቦታ ያስቀመጥነው ለዚህ ነው አባቴ። ታዲያ ኢስላምም የሚያስበው እኮ እንደዚህ ነው። ሴት ልጅ በጣም ውድ ናት በኢስላም፣ በጣም የተከበረች ናት። በጣም ብርቅ ነገር ናት። ቤት ውስጥ እንድትቀመጥ ያደረጋት፣ ከቤትም ስትወጣ እንድትሸፈን፣ እንድትለብስ፣ እንድትሰተር ያደረጋት ለዚህ ነው። ያኒ በዚህ ያቺ አርቲስት የምትነዛውን ድንቁርና፣ በዘመናዊነት ስም የምትነዛውን ድንቁርና ከአእምሮዋ ላይ አስወገደላት ማለት ነው። ምን ለማለት ነው? ይሄ ተበሩጅ የይሁዳዎች፣ የነሳራዎች፣ የኩፋሮች፣ በብልግና ላይ ያሉ ሰዎች መንገድ መሆኑን ማወቁ ከዚህ በሂጃብ ላይ ጽናት ከሚፈጥሩ ነገሮች አንዱ ነው ተብሏል። ሌላው አተበሩጁ ጃሂልየቱን ሙንቲና፣ ተበሩጅ ያኒ ርካሽ የሆነ አስጸያፊ የሆነ ድንቁርና ነው። ይሄን ነው የሚነግረን ቁርአን ማለት ነው። ወላ ተበረጅና ተበሩጃ አልጃሂልየት ልኡላ፣ የቀደምት መሀይማንን የደንቆሮችን መገላለጥ እንዳትገላለጡ ተብለዋል ሴቶች። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ያኒ አላ ወኢነ ኩለ ሸይእን ሚን አምሪ ልጃሂልየቲ መውዱዑን ተሕተ ቀደሚ፣ ረዋሁ ሙስሊም ወአቡ ዳውድ ወትርሚዚ ወብን ማጃ። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ማንኛውም የጃሂልያ፣ ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበረው ስርዓት ጃሂልያ ይባላል። ማንኛውም የጃሂልያ መገለጫ የሆነ ነገር ሁሉ ከእግሬ በታች ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከእግሬ ስር ነው። ምን ማለት ነው? ቦታ የለውም። በምንም መልኩ ህያው ሊሆን ሊያብብ ስራ ላይ ሊሆን አይችልም እያሉ ነው ነቢያችን ዓለይሂ ሰላቱ ወሰላም። መገላለጥ ደግሞ መራቆት ደግሞ ምን አምሪል ጃሂልያ፣ የጃሂልያ ተግባር ነውና ይህን ከእንዲህ አይነት ነገር ሴቶቻችን ሊቆጠቡ ይገባል። እነዚህ 10 ነጥቦች እንግዲህ ተበሩጅ ላይ አሉ የሚባሉ 10 አስከፊ ነጥቦችን ማወቁ፣ እንዲሁም ደግሞ ፈዳኢል አልሒጃብ መሸፋፈን፣ መልበስ፣ ክብርን መጠበቅ ደግሞ ያሉትን ትሩፋቶች ማወቁና መገንዘቡ በተጨባጭ በሒጃብ ላይ እህቶቻችን እንዲጸኑ የሚያደርጉ ናቸውና እነዚህ ነጥቦችና ሌሎችንም ነጥቦች ሁል ጊዜ መነጋገር፣ በተለይም ደግሞ ካሉት በተጨባጭ ካሉት በሒጃብ ላይ እየተነዙ ካሉ ነገሮች፣ በሙሐጀባት በሆኑ ሴቶች ላይ እየደረሱ ካሉ እንግልቶችና ተጽዕኖዎች አንጻር እነዚህን ነገሮች በየጊዜው ንቃሽ ማድረግ ያስፈልጋል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين، وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته. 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 محمد، والسلام عليكم ورحمة.